ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች። በዛሬው ዝግጅታችን በአዲስ አበባ ከተማ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑ፣ ይህም ከ2 እስከ 3 ወር ባለው ጊዜ ውስጥ ወደ ተግባር እንደሚገባ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ማሳወቁ ይታወቃል። መስሪያ ቤቱም ይህንን ያሳወቀው በአንድ በከፍተኛ አመራሩ ነው። በዛሬው ዕለት ደግሞ ራሱ ባለስልጣን መስሪያ ቤቱ ይህ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን እንዳልሆነ ተገልጿል። መስሪያ ቤቱ በአዲስ አበባ ከተማ ጧትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው በሚል በተቋሙ የትራንስፖርት ቁጥጥር ደንብ ማስከበር ኩነት አስተዳደር ዳይሬክቶሬት ዳይሬክተር አቶ አያሌው ኢቲሳ ለሸገር ኤፍኤም የሰጡት ማብራሪያ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አቋም አይደለም ብለዋል። ግለሰቡ ጎደሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚደረግ የሕግ ማዕቀፍ መዘጋጀቱና የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2 እና በ3 ወር ጊዜ ውስጥ በከተማው የሚገኘው ከፍተኛ ቁጥር ያላቸውን የኮድ 2 ተሽከርካሪዎች ወደ ፈረቃ እንዲገቡ ይደረጋል ያሉ ከተቋሙ ያገኘሁትን መረጃ ተንተርሰው አይደለም ሲል አክሏል። ጎደሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚደረግ የህግ ማዕቀፍ ወደፊት ከመንግስት በሚሰጥ አቅጣጫ ተጠንቶ የሚሆን እንጂ በአሁኑ ወቅት ይህ ተግባራዊ የሚደረግበት ሁኔታ የለምም ብለዋል። መረጃውን ያገኘነው ከቲክቫህ ኢትዮጵያ ሲሆን በየጊዜው አዳዲስ መረጃ በሚኖርበት ጊዜም እናሳውቃችኋለን። በቀጣይ በሳምንቱ ስለነበረው የመኪና ገበያ ስናይ በዚህ ሳምንት የተለያዩ መኪናዎች ለገበያ ቀርበዋል። ከእነዚህ መካከል አንዱ BYD E2 ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን የ2023 ዓ.ም ምርትም ነው። አምስት ሰው መጫን የሚችለው የተሽከርካሪ የተገጠመለት የኤሌክትሪክ ሞተር 94 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪም ባለ 42 kilowatt hour ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን top speed ኡም 130 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 405 ኪሎ ሜትር የመጓዝ አቅም ያለው ሲሆን ከመሬትም ያለው ከፍታ 120 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም ባለ 7 ኢንች driver display፣ 12 ኢንች infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ AC፣ air conditioning፣ keyless entry፣ hill start assist፣ dash camera ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ሲሸጡበት የነበረው ዋጋ ከባለፉት ሳምንታት አንጻር የዋጋ ቅናሽ ያሳዩ ሲሆን በዚህ ሳምንትም ከ2 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ሱዙኪ ኢኮ ተሽከርካሪ ነው። ይህ ተሽከርካሪ ለአነስተኛ ቢዝነሶች ተመራጭ የሆነ መኪና ሲሆን body type ኡም cargo van የሚባል ነው። ሁለት ሰው መጫን የሚችል ሲሆን የተገጠመለት engine ደግሞ ባለ 1.2 ሊትር አራት ሲሊንደር ሲሆን 80 የፈረስ ጉልበት ማመንጨት ይችላል። Drive type ኡ rear wheel drive ሲሆን የተገጠመ transmission ደግሞ manual transmission ነው። የመኪናውን top speed 100 ኪሎ ሜትር በሰዓት ሲሆን የመኪናው የነዳጅ አጠቃቀም 18 ኪሎ ሜትር በሊትር ነው። ከመሬት ያለው ከፍታ 160 ሚሊ ሜትር ሲሆን መኪናውም የተወሰኑ feature ኦች አሉት። ከእነዚህ መካከልም tire pressure warning፣ 12 socket፣ speaker ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ1 ሚሊዮን 750 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ኔታ አያ ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን የ2023 ዓ.ም ምርት ነው። አምስት ሰው መጫን የሚችል ሲሆን የመኪናውም የኤሌክትሪክ ሞተር 94 የፈረስ ጉልበት የማመንጨት አቅም አለው። የመኪናው ባትሪ ባለ 38 kilowatt hour ባትሪ የተገጠመለት ሲሆን አንድ ጊዜ ቻርጅም 400 ኪሎ ሜትር የመጓዝ አቅም አለው። ከመሬት ያለው ከፍታ 160 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም cruise control፣ parking sensor፣ USB፣ LED daytime running light፣ LED tail light፣ የ leather ወንበሮች፣ በ leather የተሸፈነ መሪ፣ ወደ አራት አቅጣጫ adjust መደረግ የሚችሉ ወንበሮች፣ የኋላ ካሜራ፣ የኋላ parking sensor፣ 12 ኢንች infotainment screen፣ Bluetooth፣ Apple CarPlay እንዲሁም Android Auto፣ cruise control፣ lane keep assist፣ automatic parking assist ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ2 ሚሊዮን 850 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ bZ4X ተሽከርካሪ ነው። የተሽከርካሪ የ2023 ምርት ሲሆን body type ኡም crossover SUV የሚባል ነው። አምስት ሰው መጫን የሚችል የተሽከርካሪ የተገጠመለት የኤሌክትሪክ ሞተር ደግሞ 214 የፈረስ ጉልበት የማመንጨት አቅም አለው። የመኪናው ባትሪ 72 kilowatt hour ባትሪ የተገጠመለት ሲሆን drive type ኡም dual motor all wheel drive ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ 540 ኪሎ ሜትር የመጓዝ አቅም አለው። ከመሬት ያለው ከፍታ 205 ሚሊ ሜትር ሲሆን adaptive cruise control፣ ማሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች፣ ማሞቅ የሚችል መሪ፣ keyless entry፣ navigation system፣ power lift gate፣ blind spot monitoring፣ lane departure warning፣ automatic headlight፣ cross traffic alert፣ cruise control፣ wireless charging፣ dual zone climate control፣ 20 ኢንች አሉሚኒየም ቸርኬ፣ 7 ኢንች driver display፣ 12 ኢንች infotainment screen፣ Apple CarPlay እንዲሁም Android Auto ተጠቃሽ ናቸው። እነዚህ feature ኦች በሙሉ ያሟላው የተሽከርካሪ Ultra ሞዴሉ ሲሆን ደግሞ ከነዚህ በተጨማሪ 9 speaker ኦች፣ power driver seat፣ ማሞቅ የሚችሉ የኋላ ወንበሮች፣ የምሳሌ ካሜራ እንዲሁም ሌሎችም ተጨማሪ feature ኦች በሙሉ ያሟላ ነው። ይህም ተሽከርካሪ በዚህ ሳምንት የወጣለት የመሸጫ ዋጋ በ5 ሚሊዮን 900 ሺህ ብር ነው።
በዚህ ሳምንት በስፋት ለገበያ ያቀረቡ ተሽከርካሪዎች መካከል አንዱ ደግሞ የ2024 ሞዴል BYD Seagull ተሽከርካሪ ነው። የተሽከርካሪ body type hatchback የሚባል ሲሆን አምስት የመጫን አቅም አለው። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 38 kilowatt hour ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን የመኪናውን top speed 130 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅም 400 ኪሎ ሜትር የማጓዝ አቅም አለው። ከመሬት ያለው ከፍታ 155 ሚሊ ሜትር ሲሆን ነው አንዳንድ feature ኦች ተገጥሞለታል። ከእነዚህ መካከል 7 ኢንች driver display፣ 10 ኢንች infotainment screen፣ parking sensor ኦች፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic AC፣ air conditioning፣ keyless start እና hill start assist ተጠቃሽ ናቸው። እነዚህ መኪኖች በዚህ ሳምንት የተሸጡበት ያለው ዋጋ በብዛት የምታገኙት በ2 ሚሊዮን 200 ሺህ ብር ሲሆን አንዳንድ ቦታዎች ላይ ደግሞ ከ2 ሚሊዮን 150 ሺህ እስከ 2 ሚሊዮን 160 ሺህ ብር ባለው ሲሸጡ ሰምተዋል። በዚህ ሳምንት ለገበያ የቀረቡ ተሽከርካሪዎች መካከል አንዱ ደግሞ የ2024 ሞዴል BYD Yuan Up ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 177 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 45 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን top speed ኡም 160 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችለው ይህም ተሽከርካሪ አንዳንድ feature ኦች ተገጥሞለታል። ከእነዚህ መካከልም head up display፣ sunroof፣ 7 ኢንች driver display፣ 10 ኢንች infotainment screen፣ parking sensor ኦች፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic AC፣ air conditioning፣ keyless entry፣ hill start assist ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ3 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል Suzuki Swift hybrid ሞዴሉ ነው። እነዚህ መኪኖች body type ኣቸው hatchback የሚባል ሲሆን አምስት የመጫን አቅም አላቸው። መኪኖቹ የተገጠመላቸው engine ባለ 1.2 ሊትር አራት ሲሊንደር ሲሆን 88 የፈረስ ጉልበት የማመንጨት አቅም አላቸው። Drive type ኣቸው front wheel drive ሲሆን የተገጠመላቸው transmission ደግሞ CVT automatic transmission ተገጥሞለታል። Top speed ኡ 160 ኪሎ ሜትር በሰዓት ሲሆን የመኪናው የነዳጅ አጠቃቀም መኪናው hybrid እንደመሆኑ 20 ኪሎ ሜትር በሊትር የመጓዝ አቅም አለው። እነዚህ መኪኖች አንዳንድ feature ኦች የተገጠመላቸው ሲሆን ከእነዚህ መካከልም folding side mirror፣ power window፣ power lock፣ ሁለት airbag፣ air conditioning፣ AUX audio፣ fog light፣ parking sensor፣ የአሉሚኒየም ቸርኬ፣ vehicle stability control፣ keyless፣ የጨርቅ ወንበሮች፣ Android system፣ የኋላ ካሜራ፣ push start button፣ Bluetooth፣ cruise control ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው መሸጫ ዋጋ በ4 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል Hyundai Tucson N Line plug-in hybrid ሞዴሉ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ የ2024 ዓ.ም. ምርት ሲሆን የተገጠመለት engine ደግሞ ባለ 1.6 ሊትር አራት ሲሊንደር ሲሆን 261 የፈረስ ጉልበት የማመንጨት አቅም አለው። የተሽከርካሪ የተገጠመለት ባትሪ ባለ 13 kilowatt hour lithium ion ባትሪ የተገጠመለት ሲሆን በኤሌክትሪክ ኃይል ብቻም 53 ኪሎ ሜትር የመጓዝ አቅም አለው። Drive type ኡ all wheel drive ሲሆን የተገጠመለት transmission ኑም ባለ 6 speed dual clutch automatic transmission ተገጥሞለታል። Top speed ኡ 190 ኪሎ ሜትር በሰዓት ሲሆን የመኪናውም የነዳጅ አጠቃቀም 16 ኪሎ ሜትር በሊትር ነው። መኪናው ከመሬት ያለው ከፍታ 181 ሚሊ ሜትር ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከእነዚህ መካከልም የ leather ወንበሮች፣ LED headlight፣ LED daytime running light፣ 10 ኢንች driver display፣ adaptive cruise control፣ ማሞቅ የሚችል መሪ፣ lane keep assist ተጠቃሽ ናቸው። እነዚህ መኪኖችም ይወጣላቸው የመሸጫ ዋጋ በ9 ሚሊዮን 500 ሺህ ብር ነው። በዚህ ሳምንት አዲስ ወደ ገበያው ከተቀላቀሉ መኪኖች መካከል አንዱ የሆነው ደግሞ የ2024 ሞዴል Chery iCar 03 የሚባለው ተሽከርካሪ ነው። የተሽከርካሪ የ2024 ምርት ሲሆን body type ኡም SUV የሚባል ነው። አምስት ሰው መጫን የሚችለው የተሽከርካሪ የተገጠመለት የኤሌክትሪክ ሞተር 279 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type dual motor all wheel drive ሲሆን top speed ኡም 150 ኪሎ ሜትር በሰዓት ነው። የተገጠመለት ባትሪ ባለ 69 kilowatt hour lithium ion ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 500 ኪሎ ሜትር የመጓዝ አቅም አለው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም 19 ኢንች አሉሚኒየም ቸርኬ፣ electric power seat፣ parking brake፣ tire pressure warning፣ automatic AC፣ traction control፣ 360 ካሜራ፣ panorama sunroof፣ adaptive cruise control፣ አራት የተለያዩ drive mode ኦች፣ wireless ስልክ charge ማድረጊያ፣ ማሞቅ የሚችሉ ወንበሮች፣ 15 ኢንች infotainment screen፣ 9 ኢንች driver display፣ Type C charger ኦች፣ dual zone climate control ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ በ5 ሚሊዮን 950 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ Changan E-Star ተሽከርካሪ ነው። የተሽከርካሪ body type hatchback የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 75 የፈረስ ጉልበት ማመንጨት የሚችል ሲሆን drive type ኡም front wheel drive ነው።
የመኪናው top speed 100 ኪሎ ሜትር በሰዓት ሲሆን የተሽከርካሪ ላይ የተገጠመለት ባትሪም ባለ 31 kilowatt hour ባትሪ ሲሆን በአንድ ጊዜ ቻርጅም 310 ኪሎ ሜትር የመጓዝ አቅም አለው። ከመሬት ያለው ከፍታ 150 ሚሜ ሲሆን የተሽከርካሪ ላይ አንዳንድ feature ኦችም እናገኛለን። ከእነዚህ መካከልም ባለ 15 ኢንች ወይም ቸርኬ፣ የተለያዩ drive mode ኦች፣ USB charger፣ በ leather የተሸፈነ መሪ፣ የኋላ ካሜራ፣ manual air conditioning ተጠቃሽ ናቸው። እነዚህ መኪኖችን በዚህ ሳምንት የወጣላቸው የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖሩም ከ1 ሚሊዮን 730 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል BYD Song Plus DM-i ሞዴሉ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት cylinder turbo ሲሆን 297 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type front wheel drive ሲሆን የተገጠመለት transmission ደግሞ automatic eCVT transmission ተገጥሞለታል። የመኪናው top speed 170 ኪሎ ሜትር በሰዓት ሲሆን የተሽከርካሪ ላይ የተገጠመለት ባትሪም ባለ 18 kilowatt hour ባትሪ ተገጥሞለታል። በኤሌክትሪክ ኃይል ብቻ 100 ኪሎ ሜትር መጓዝ የሚችለው ይህም ተሽከርካሪ የኤሌክትሪኩም የነዳጁም አንድ ላይ በሚሰሩበት ጊዜ የነዳጅ አጠቃቀሙም 50 ኪሎ ሜትር በሊትር ነው። የተሽከርካሪ ከመሬት ያለው ከፍታ 175 ሚሜ ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከእነዚህ መካከልም ማሞቅ የሚችሉ የ leather ወንበሮች፣ multi zone climate control፣ air conditioning፣ Android Auto፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ panoramic sunroof፣ የኋላ parking sensor፣ automatic brake power seat፣ parking sensor ኦች፣ wireless ስልክ charge ማድረጊያ፣ keyless go፣ LED headlight፣ adaptive cruise control፣ premium sound system፣ 360 ካሜራ ተጠቃሽ ናቸው። ይህም ተሽከርካሪ በአንድ ጊዜ ነዳጁን full አድርጋችሁት ኤሌክትሪክ ባትሪው ጋር በመተባበር በአጠቃላይ እስከ 1100 ኪሎ ሜትር የመጓዝ አቅም አለው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ ከ6 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ bZ3 ሞዴሉ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 181 የፈረስ ጉልበት ማመንጨት ይችላል። መኪናው የተገጠመለት ባትሪ ባለ 50 kilowatt hour lithium ion ባትሪ የተገጠመለት ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ 515 ኪሎ ሜትር የመጓዝ አቅም አለው። Top speed ኡ 160 ኪሎ ሜትር በሰዓት ሲሆን ከመሬት ያለው ከፍታ ደግሞ 170 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦችም ተካተዋል። ከእነዚህ መካከልም adaptive cruise control፣ traction control፣ tire pressure warning፣ power window፣ የኋላ ካሜራ፣ air conditioning፣ alarm፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ sunroof፣ navigation system፣ parking sensor፣ power lock፣ power seat፣ lane keep assist እና 12 ኢንች infotainment screen ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ ከ3 ሚሊዮን 750 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።